ይህ ቪዲዮ ለሴቶችና ሴት ልጆች ላላችሁ ወላጆች ነው። ዛሬ ይሄ ጋውን ለእኔ የመጨረሻ ቀን ከሱ ጋር የማሳልፈው ቀን ነው። ለምን ቪዲዮ አልሰራላችሁም ብዬ ነው። በዚሁ 2025 ከአዳማ ሳይንስ ቴክኖሎጂ ዩኒቨርሲቲ በ applied mathematics ተመራቂ ነኝ። አልሐምዱሊላህ ደስ በሚል ሁኔታ ተመርቄያለሁ። እዚህ ጋር እኔም ዛሬ ላወራችሁ የፈለግኩኝ ዛሬ እኔ ይሄ የምታዩት ስኬት፣ ይሄ የምታዩት conclusion አላህ ረድቶኝ እዚህ የደረስኩበት ቀን ነው። 16 ዓመት ይህንን ነገር ወላጄም እኔም ለፍተንበታል። More ደግሞ አላህ እንዲሳካ ሆኖ ተሳክቷል። ነገር ግን እውነታውን እዚህ ጋር ማውራት የምፈልገው ትክክለኛ satisfaction ማለት፣ ትክክለኛ እውቀት ማለት የዱንያውንም በጣም አስፈላጊ ነው። ግን ይሄ ነው ትክክለኛ እውቀት ማለት። እኔ እድሉ ቢሰጠኝና መሪ ብሆን ወይ ደግሞ የሆነ ቦታ ላይ ብሆን አንድ ሴት ልጅ ስለ እምነቷ ሰርተፊኬት ሳይኖራት ወደ ትዳር እንድትገባ አልጋብዛትም። Even መስፈርት ላደርግ እችላለሁ። ሸሪዓ ፍርድ ቤት ላይ ከመጋባታቸው በፊት የቁርአን ሂፍዝ ሰርተፊኬት፣ ሂፍዝ ማለት ቁርአንን ያወቀችበት ያሸመደደችበት አይደለም፣ ቢያንስ እስከ በቀራ የቀራችበትና at least الدروس المهمة لكل عامة الأمة የምትለውን ኪታብ፣ እነዚህን ኪታቦች አውቃ ልታሳውቅበት በምትችለው ደረጃ ላይ ያለችን ሴት ብቻ ወደ ትዳር እንድትገባ አደርጋለሁ። ምክንያቱም ይሄንን የማደርግበት ትውልድን ለመቀየር ወንዶች በላይ ሴቶች ላይ መስራት ውጤታማ ስለሚያደርግ ነው። ይህንን እምለው ሁለቱን ኪታቦች maximum በአንድ ዓመት መጨረስ ይቻላል። Minimum በ4 ወር እስከ 6 ወር ድረስ ይህንን እውቀት achieve ማድረግ ይቻላል። So አንድ ሴት ልጅ ወደ ትዳር propose ከተደረገች በኋላ አንድ ዓመት እንዲቀመጡና በዚች አንድ ዓመት እንደዚህ አይነት ስልጠና ወስዶ ወደ ትዳር ቢገቡ አንደኛ ትዳራቸው የተሳካ ይሆናል። በደንብ ትዳራቸውን መምራት ይችላሉ። ሁለተኛ ደግሞ አዋቂ intelligent የሆኑ ትውልድን ማፍራት ይቻላል ማለት ነው። የብዙ ዓሊሞች፣ የብዙ ፉቀሃዎች ልጆች አንዳንዴ ጠመው ዘፋኝ ሲሆኑ እናገኛቸዋለን። ግን አዋቂ የሆነች እናት ልጆች ደግሞ ብዙ ጊዜ ስኬታማ ናቸው። እናም ለመጥመም በጣም ይርቃሉ። ምክንያቱም ልጅ ከእናት አይለይም። ከእናት ስር ስለሚሆን እናት የምታደርገውን ደግሞ ወዲያው understand አድርጎ ወደ ስራ ይቀይራል ማለት ነው። ስለዚህ ሴቶች እባካችሁ ይህ የአዱንያ ስኬት ነው። አልሐምዱሊላህ ከተሳካ it's best ማድረጉ የተሻለ ነው። ግን ካልተሳካ ደግሞ ከሁሉ በላይ ስኬት ዱንያ ላይ አይተዋችሁም፣ አኽራም አይተዋችሁም።